በፌዴራል መንግስትና በትግራይ መንግስት መካከል የግጭት ማቆም ስምምነት ከተደረገ በኋላ ወደ ትግራይ የገባ ሰብአዊ ድጋፍ 20 መኪኖች ብቻ መሆናቸው የተባበሩት መንግስታት ድርጅት አስታወቀ። አሜሪካ በምዕራብ ትግራይ በተጋሩ ላይ ተፈጸመ የተባለው ብሔርን መሰረት ያደረገ ድርጊት እንደሚያሳስባት ገለጸች። የፖለቲካ ተንታኞች ወደ ትግራይ ይገባል ተብሎ የነበረው የሰብአዊ ድጋፍ አለመግባቱን ተከትሎ በርካታ አካላት የጠረጠሩት ጉዳይ እንደነበር ገልጿል። የሶማሌ ክልል የጸጥታ ኃይሎች ከኦሮሚያ ነጻነት ሰራዊት ኦነግ ጋር ለመዋጋት ወደ ደቡብና ምስራቅ ኦሮሚያ መግባታቸው ተሰምቷል። የሙስሊሙ ማህበረሰብ በኢትዮጵያ የችግራችን ምንጭ እኛው ነን በሚል መሪ ቃል ውስጣችን የተሰገሰጉትን ጸረ እስላሞች እንታገላለን ብሏል። የ28 ዓመቱ ራዲ ሀዜም ከጂኒን በቴል አቪቭ እምብርት ውስጥ በሚገኘው በሰዎች በተሞላ ባርና ሬስቶራንት ውስጥ ተኩስ ከፈተ። ጃፓን የሩሲያ የድንጋይ ከሰል ወደ አገሯ እንዳይገባ አገደች። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የሶማሊያ ጠቅላይ ሚኒስትር የአፍሪካ ልዩ መልእክተኛ በሶማሊያ ከሀገሪቱ በ48 ሰዓት ውስጥ ለቆ እንዲወጡ ያወጡት ትዕዛዝ እንዳሳሰባቸው ገለጹ። የተባበሩት መንግስታት ድርጅት ከተያዘው ሚያዝያ እስከ ሰኔ ወር 6 ሚሊዮን ሶማሊያን ለድርቅ አመጣሽ ከፍተኛ የምግብ እጥረት ሊጋለጥ ይችላሉ ሲል በቃል አቀባዩ ስቲፈን ዱጃሪክ በኩል በሰጠው መግለጫ አስጠንቅቋል። ኬንያ ከአሜሪካ ጓንታናሞ እስር ቤት ከ15 ዓመታት እስር በኋላ በቅርቡ የሚፈታውን ዜጋዋን ለመቀበል ዝግጁ እንደሆነች ዴይሊ ኔሽን ዘግቧል። በአዲስ አበባ ከተማ ለመስቀሉ እሮጣለሁ በሚል መሪ ቃል ይካሄዳል ተብሎ የነበረው ሕጋዊ እውቅና የለውም በማለት ተከልክሏል። ጊዜያዊ የግጭት ማቆም ስምምነት ከተደረገ በኋላ ወደ ትግራይ የገባው ሰብአዊ እርዳታ 20 መኪኖች ብቻ መሆናቸው የተባበሩት መንግስታት ድርጅት አስታወቀ። ከመጋቢት 15 2014 ዓ.ም ጀምሮ ወደ ትግራይ ሰብአዊ ድጋፍ ለማስገባት በተደረገው ስምምነት መሰረት እስካሁን 20 መኪኖች ብቻ መግባታቸውን የተባበሩት መንግስታት ድርጅት ይፋ አድርጓል። ድርጅቱ ቃል አቀባይ የሆኑት ስቴፈን ዱጃርክ በትግራይ ሰብአዊ ቀውስ አስመልክተው በሰጡት መግለጫ የተባበሩት መንግስታት ድርጅት ሀገራት ይሁን ሌሎች ሰብአዊ ድጋፍ የሚያደርጉ ድርጅቶች በሰመራ መቀሌ መስመር ከ20 መኪኖች ውጪ በመኪና ወደ ትግራይ የገባ አስቸኳይ ሰብአዊ ድጋፍ አለመኖሩን ገልጸዋል። ይህም የሆነው በአብይ ቡድንና ግብረአበሮቹ ምክንያት መሆኑንም አስታውቋል። ወደ ትግራይ ገብቷል የተባለው ሰፊ የሚዲያ ሽፋን የተሰጣቸው 20 መኪኖችም ቢሆን ከ4 ወራት በኋላ ወደ ትግራይ የገቡ መሆናቸው ቃል አቀባዩ አስረድተዋል። በትግራይ እየተንቀሳቀሰ ያሉት ሰብአዊ ድጋፍ የሚሰጡ ድርጅቶች በሰብአዊ ድጋፍ እጥረት ምክንያት የባንክ አገልግሎት፣ ኤሌክትሪክ እና ቴሌኮሙኒኬሽን መሰረታዊ አገልግሎቶች መዘጋት ጥቂት የሚባል ሰብአዊ ድጋፍ ወደ ሕዝብ ለማድረስ ከባድ ፈተና እንደገጠማቸው ስቲፈን ዱጃሪክ አክለው ገልጸዋል። አሜሪካ በምዕራብ ትግራይ በተጋሩ ላይ ተፈጸመ የተባለው ብሔርን መሰረት ያደረገ ድርጊት እንደሚያሳስባት ገለጸች። አሜሪካ ይህንን የገለጸች ሁለት የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ሪፖርት ይፋ መሆኑን ተከትለው እንደሆነ ተመልክተዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ትናንትናው ባወጣው መግለጫ በሺዎች የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ውስጥ ለሕይወታቸው አስጊ በሆነ ሁኔታ ታስረው የሚገኙ መሆናቸው መግለጹ ትኩረታቸውን እንደሳበው የገለጹት የመስሪያ ቤቱ ቃል አቀባይ ኔድ ፕራይስ የቀሩ እስረኞች እንዲፈቱና ዓለም አቀፍ ክትትል እንዲያደርግ በባለስልጣናቱ ፍቃድ እንዲሰጡ ጠይቋል። የፖለቲካ ተንታኞች ወደ ትግራይ ይገባል ተብሎ የነበረው የሰብአዊ ድጋፍ አለመግባቱን ተከትሎ ቀድሞውንም ቢሆን በርካታ አካላት የጠረጠሩት ጉዳይ እንደነበር ገልጸዋል። የሰሞኑ የአማራ ኃይሎች የጅምላ መቃብር የመሰወር እንድምታው ብዙ ነው ያለው አቶ ጸጋበአብ ካሳ የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ሪፖርት በርካታ እውነታዎች ያጋለጠ ስለመሆኑንም ከዚህ ጋር አያይዞ ተናግረዋል። ተንታኞቹ ኢትዮጵያ ባለፉት 4 ዓመታት የነበራትን ቁመና አጥታ የሀገረ መንግስት መፍረስ የደቀነባት ሀገር ለመሆን ችላለች ብለዋል።
የሶማሌ ክልል የጸጥታ ኃይሎች ከኦሮሞ ነጻነት ሰራዊት ኦነግ ጋር ለመዋጋት ወደ ደቡብና ምስራቅ ኦሮሚያ መግባታቸው ተሰምቷል። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ዑመር የልማት፣ የሰላምና የመልካም አስተዳደር ጥያቄዎችን መመለስ ያቃተው እንዲሁም ሶማሌዎችን ከረሃብ መታደግ ያቃተው፣ እንስሳቶቻቸውን ያሳጣው ሙስጠፌ ደግሞ የሶማሌን ሕዝብ ከኦሮሞ ወንድም ሕዝብ ጋር ለማጋጨትና ደም ለማቃባት ጦሩን ወደ ደቡብ ኦሮሚያ ለማስገባት ተስማምተዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ከፈለግን ኦነግ ሸኔ በአንድ ወር እናጠፋለን ማለቱ የሚታወስ ነው። ይህንን ተከትሎ የፌዴራል መንግስትና የኦሮሚያ ልዩ ኃይል በኦሮሞ ነጻነት ሰራዊት ይዞታዎች ላይ ጦርነት መክፈታቸው የተዘገበ ሲሆን ሙስጠፌም የሶማሊን ክልል በዚህ ጦርነት ተሳታፊ ለማድረግ ጦሩን ወደ ደቡብና ምስራቅ ኦሮሚያ ማስገባታቸው ተሰምቷል። ሙስጠፌ በአሁኑ ወቅት በሁለት ወንድማማቾች ህዝቦች መካከል ግጭትና ጥላቻ ከመፍጠር በዘለለ በጦርነቱ ምንም አይነት የድጋፍ ሚና እንደማይኖረው እኚህ ውስጥ አዋቂ ግለሰብ ገልጿል። እንደ መረጃው የኦሮሚያ ክልል ኢትዮጵያ ውስጥ ካሉት ሁሉም ክልሎች የበለጠ የልዩ ኃይል ሰራዊት ያለው ክልል ሆኖ ሳለ አንዳንድ መረጃዎች ኦሮሚያ የሰለጠነው የልዩ ኃይል ሰራዊት በብዛት ከመከላከያ ሰራዊት ሊበልጥ እንደሚችል ይጠቁማል። የኦሮሚያ ክልል መከላከያ ሰራዊት የታጠቃቸው የጦር መሳሪያዎችና ተሽከርካሪዎች ያሉት ብቸኛ የክልል ሰራዊት ነው ተብሎም ይወራል። ሆኖም ግን ከጎረቤት የሶማሊያ ሶማሌ ክልል እርዳታን መለመን ጥያቄ የሚያነሳ ጉዳይ እንደሆነም እኚህ ግለሰብ አስረድቷል። ግድያ፣ ረሃብና አፈና በርካታ የሀገር ውስጥና የዓለም አቀፍ ተቋማት፣ መገናኛ ብዙኃን፣ አክቲቪስቶች እንዲሁም ማህበረሰቡ እየተረዳና አይኑና ትኩረቱን በሙስጠፌ ቤተሰብ ላይ እንዲሁም በሶማሌ ክልል ላይ በማድረግ በቅርበት እየተከታተለ መሆኑን ለሙስጠፌ ሰላም የነሳ ጉዳይ መሆኑን አያጠያይቅም ብለዋል። ጦሩን ደቡብና ምስራቅ ኦሮሚያ በማስገባትና ኦነግ በማዋጋት የህዝብን የዓለም አቀፍ ተቋማትና መገናኛ ብዙኃን ትኩረት ማስቀየስ እንደሆነም አስረድቷል። ይህን የትኩረት ማስቀየሻ ዘዴ በጦርነቱ በመካፈል ብቻ የሚያበቃ አይደለም። ይልቁንም ጦርነቱን ተከትሎ በተገኘው እድል ሁሉ የሶማሌንና የኦሮሚያ ህዝቦችን ማጋጨትና ማበጣበጥንም ይጨምራል ብሏል። ምክንያቱም የፌዴራል መንግስትም ሆነ የኦሮሚያ ክልል ኦሮሞ ነጻነት ሰራዊት ጋር የጀመሩትን ጦርነት ቢያቆሙ ወይንም ኦሮሞ ነጻነት ሰራዊት በጦርነቱ የበላይነቱን ቢይዝ የሙስጠፌ አስፈላጊነት ስለማይኖር አይኖች እና ትኩረቶች ሁሉ ወደ ሶማሌ ክልል ዘረፋ፣ ግድያ፣ ሙስናና ረሃብ አክሎም ብልሹ አስተዳደር ይመለሳሉ በሚል ምክንያት ወደ ቀጣይነት ያለው የማስቀየሻ ወይም ማስረሻ መንገዱ ሁለቱን ህዝቦች አጋጭቶ በድንበር አካባቢ የግጦሽ ምናምን ያህል አንድ አለቃው አብይ አህመድ በፈጠረው ችግር ላይ መፍትሄ ሰጪ ሆኖ ብቅ ማድረጉን አሳውቋል። በሌላ በኩል ሙስጠፌ ለፋኖ የገባውን ኦሮሚያን በሁሉም አቅጣጫ ሰላም ማሳጣት ቃል የሚያከብርበትም እድል ሆኖ ተገኝቷል። ኦሮሚያን በሁሉም አቅጣጫ ሰላም ማሳጣት በፋኖና በአማራ ክልል ባለስልጣናት ጭምር በምስጢር እንዲሰራበት የተነደፈ እቅድ ሲሆን ከዚህ በፊት ተሞክሮ ውጤታማ ሳይሆን መቅረቱም ዘግበዋል። ሙስጠፌ በጅጅጋ ታማኝ የበየነን እና ኔመናን ዘለቀ ተቀብሎ ሲያነጋግር ኦሮሚያን ሰላም ስለማሳጣት መሞከራቸው ይታወቃል። ይህ የቁማርተኞች መንገድ የአለማወቅም የአብይ መንገድ ስትራቴጂ እንደሆነም ተገልጿል። በሰው ሕይወት፣ በህፃናት ሞት፣ እንግልትና መፈናቀል፣ በሴቶችና በአረጋውያን ለቅሶ ርካሽ የፖለቲካ ጥቅም መቋመር የዘመኑ የኢትዮጵያ ፖለቲካ ሆኖ ብቅ ማለቱ አብዛኛው ምሁራኖች እየገለጹ ይገኛሉ። የሶማሌ ሕዝብ በማንኛውም መከላከያ የማንኛውም ሕዝብ ጠላት እንዳልሆነ ልጆቹን በማንኛውም የስልጣን ማስረዘሚያ ጦርነት ውስጥ መላክ እንደማይፈልግ እየገለጹ ይገኛልም ብለዋል። የኦሮሞ ወንድሞቹን በገዛ ልጆቹ ማሳረድና ማስገደል ይቅርና በኦሮሞ ሕዝብ ላይ በሌሎችም የሚደረገውን ግድያና ስቃይ አጥብቆ የሚያወግዝ የሶማሌ ሕዝብ ክልል መሆኑንም አስረድቷል። በዚህ ቀውስ ሙስጠፌ ተጠቃሚ የሚሆነው ለኦሮሚያ የሰራዊት እገዛ በማድረግ እሱም በበኩሉ ወደ ሶማሊያ ሰራዊቱን በመላክ ችግር ውስጥ የገባውን እርሱን ለስልጣን ያበቃውን ፈርማጆ ለመርዳት ማሰቡንም ተሰምቷል። ለዚህም እነ ጀነራል ተስፋዬ፣ ጀነራል ደሚሴ፣ ኮሎኔል አሊና የልዩ ፖሊስ ጀነራል ቱር አንድ ላይ ከኩለኔ ከሚባል የፈርማጆ ቅርብ ዘመድና የሶማሌ ስለላ ምክትል ጋር ሆነው ዶሎ የተገናኙት አንድ መረጃ ምንጮች ከሆነ ፈርማጆን ለማዳን ኢትዮጵያ ምንም ሰራዊት እንደሌላትና የሶማሌ ክልል ልዩ ፖሊስ ለእገዛ ቢሰማራ ምንም ችግር እንደሌለው ተስማምተዋል። በዚህ ትብብራቸውንም ዳጎስ ያለ ገንዘብ መቀበላቸው እየተነገረ ይገኛል። ባለፈው ሳምንት መጅሊሱ ጉባኤ ያካሂድ ተብሎ ሲጠየቅ ሂደቱን ሲያደናቅፉ የመግለጫ ጋጋታ ሲያክተለትሉ የነበሩት ከኢድ እስከ ኢድ ወደ ተባለው ድግስ ላይ ኑ ብለው መግለጫ የሰጡት የመጅሊሱ አመራሮች ዛሬ ላይ የአንደኛና የሁለተኛ ደረጃ ሙስሊሞች ተማሪዎች ግፍ፣ ስርዓቱ በሰላት እና ሂጃብ ጉዳይ የፈጠረባቸውን ማንኛውም ሙስሊም የማይቀበለውና ሃይማኖታዊ በደል ከጫፍ እስከ ጫፍ ፊት ለፊት እየተጋፈጠ ባሉበት በዚህ ወሳኝ ወቅት እስካሁን ምንም ትንፋሽ አለማለቱ ህዝቡን አስደንግጧል። ስለዚህ በመጀመሪያ ደረጃ ትግሉ መሆን ያለበት ከውስጥ ነው። ጠንካራ ስር ነቀል የለውጥ ስራዎች ከውስጥ ወደ ውጪ ማድረግ አለብን በማለት ሀሳባቸውን ገልጿል። ጠንካራ መዋቅር ያላቸው የሃይማኖት ተቋማት የመንግስት አመራሮችን ሄደን ሳይሆን ባለንበት ነጠላ ለብሰው ያናግሩን ብለው ቢሮአቸው ጠርተው ቢያናግሩትም ተጨባጭ ሁኔታ የእኛ መጅሊስ አመራሮች ግን ሰላትና ሂጃብ በመንግስት ወደሚከለከልበት ቢሮ በመሄድ የብልጽግናን ድግስ ለማድመቅ ደጅ ይጠናሉ ተብሏል። ኢድ ሁሌ እንደ ደመቀ የሚካሄድ በዓል መሆኑ እየታወቀ ከኢድ እስከ ኢድ ብለው የብልጽግናን ድግስ ተሳታፊ የሆኑ የመጅሊሱ አመራሮች መንግስት የኢድን በዓል የፈለገው የመታውን የዶላር ምች ለማከም ከውጭ ሀገራት በሚመጡት ሙስሊሞች ለመጠየቅም አስቦ አመራሮቹን የጠራበት አዝማሚያ እንደሆነም ተገልጿል። ለሙስሊሙ በማሰብ ቢሆን ኖሮ ሂጃብሽን አውልቂ፣ ሰላት አትስገጂ በሚባለው እንግልት የሙስሊሙ ተማሪዎች አያስቸግሩም ነበር የሚል ማብራሪያም ተሰጥቶበታል። የ28 ዓመቱ ሬድ ሐዜም ከጅኒን በቴል አቪቭ እምብርት ውስጥ በሚገኘው በሰዎች በተሞላ ባርና ሬስቶራንት ውስጥ ተኩስ መክፈቱ ተሰምቷል። ይህንንም ተከትሎ ከ1000 የሚልቁ የእስራኤል ፖሊስ አባላት፣ ልዩ ኃይልና የስለላ አገልግሎት አባላት ተሰማርተው ረድ ሐዚም ሲታደን የነበረው ሲሆን ነዋሪዎችም ቤታቸው እንዲቆዩ ትዕዛዝ ተሰጥቷቸዋል። ከሰዓታት ፍለጋ በኋላም ሐዚም ጥቃቱን ከመፈጸሙ በፊት ጥቃት ከፈጸመበት ስፍራ 4 ማይል ርቀት ላይ የምትገኘው መስጊድ አቅራቢያ ተደብቆ የተገኘ ሲሆን ከጸረ ሽብርተኝነትና ከደህንነት አባላት በተከፈተው ተኩስ ተገድሏል። አርብ ማለዳ ላይ በቴልአቪቭ ንግግር ያደረጉት ጠቅላይ ሚኒስትር ቤኔት የጸጥታ ኃይሎች የደህንነት ስጋትን ለመመከት ነጻነት ይኖራቸዋል በማለት ገልጿል። የፍልስጤም ፕሬዝዳንት ማህሙድ አባስ ሰላማዊ ሰዎችን መግደል የተገባ አይደለም በሚል ድርጊቱን አውግዞታል። የሲቪል ፍልስጤምና እስራኤላውያን መገደል ነገሩን የበለጠ ያበላሸዋል ሲልም አስጠንቅቋል። ሆኖም የጋዛ ሰርጥን የሚቆጣጠር የፋለስጢን ታጣቂ ቡድን ሐማስ እና የፋለስጢን እስላማዊ ጂሃድ ጥቃቱን ተገቢ ነው ሲሉ አድንቀዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጥቃቱን ያወገዙ ሲሆን ዋሽንግተን ጥቃትና ሽብርተኝነትን ለመከላከል ከእስራኤል ጎን በቁርጠኝነት እንደሚቆምም ተናግረዋል። የእስራኤል ጸጥታ ኃይሎች በቅርቡ እየተበራከቱ የመጡ ጥቃቶችን ተከትሎ በተጠንቀቅ ላይ እንደሚገኙም ተገልጿል። ባለፈው ወር መገባደጃ ላይ በቴልአቪቭ የአይሁድ የኦርቶዶክስ እምነት ተከታዮች ተቋም አካባቢ አምስት ሰዎች በአንድ ፍልስጤማዊ ታጣቂ በተከፈተባቸው ተኩስ መገደሉንም አስታውቋል። ከቀናት በፊት ደግሞ ሰሜን ሀደራ ከተማና በቤርሳቤህ ደቡባዊ ከተማ ሶስት የአረብ ዘር ሀረግ ያላቸው እስራኤላውያን በተፈጸሙ ሁለት ጥቃቶች ስድስት ሰዎች ተገድለዋል። ክስተቱ በኋላ ጥቃት አድራሾቹ በተከፈተባቸው ጥቃት መገደላቸው አስታውቋል። ጃፓን የሩሲያ የድንጋይ ከሰል ወደ ሀገሯ እንዳይገባ አገደች። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ስምንት የሩሲያ ዲፕሎማቶችን ማባረሯን፣ ሙሉ በሙሉ ከሩሲያ የምታስገባውን የድንጋይ ከሰል ማገዷን አስታወቀች። ጠቅላይ ሚኒስትር ይህንን ያሉት አርብ ዕለት በቶኪዮ በሰጡት ጋዜጣዊ መግለጫ እንደሆነ ተገልጿል። ሩሲያ ሰላማዊ ሰዎችን በመግደልና የኒውክሌር ኃይል ማበልጸጊያ ላይ ጥቃት በመፈጸሙ በተደጋጋሚ ዓለም አቀፍ የሰብአዊ መብት ሕጎችን ጥሳለች በማለት ወቅሷል። ጃፓን ከአሜሪካና ከአውሮፓ ሀገራት ጋር በመተባበር በሩሲያ ላይ ማዕቀብ መጣሏን ቀጥላለች። ጠቅላይ ሚኒስትር ከዩክሬን ጎን እንደሚቆሙም ተናግሯል። ጃፓን የድንጋይ ከሰል ወደ ሀገሯ በማስገባት ከዓለም ሀገራት ህንድና ቻይናን በመከተል ከምታስገባው የድንጋይ ከሰል ውስጥም 11% የሚሆነው የምታስገባው ከራሽያ እንደሆነ ገልጻለች። አውሮፓ ህብረትና አምነስቲ ኢንተርናሽናል እንዲሁም ሂውማን ራይትስ ዎች ምዕራብ ትግራይን አስመልክቶ ባወጡት የሰብአዊ መብቶች ጥሰት ዙሪያ በአስቸኳይ ዓለም አቀፍ ገለልተኛ ምርመራ ለማድረግ እንዲቻል የኢትዮጵያ መንግስት የተባበሩት መንግስታት ሰብአዊ መብቶች ካውንስል ካቋቋመው መርማሪ ኮሚሽን ጋር እንድትተባበር ጠይቋል። ሁሉም ወገኖች የሰብአዊ መብት ጥሰቶችን በአስቸኳይ እንዲያቆሙና ያልተገደበ ሰብአዊ እርዳታ እንዲገባ ሁኔታዎችን እንደሚያመቻቹ የህብረቱ መግለጫ ጨምሮ አሳስቧል። የአሜሪካ መንግስት የገለጸችው ሁለት የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በአካባቢው ተፈጽመዋል ባሉት ግድያና ሌሎች የሰብአዊ መብት ጥሰቶች ላይ በጥምረት ሪፖርት ካወጡ በኋላ ነው። በተለይ ድርጊቶቹ ዘር ማጽዳት ተብሎ የሚፈረጁ ሆነው መገኘታቸው አሜሪካን እጅጉኑ እንደሚያሳስባት የውጭ ጉዳይ ሚኒስቴር ያወጣው መግለጫ አመላክቷል። የመብቱ ተሟጋቾች ድርጅቶች በዚህ ሳምንት መጀመሪያ ላይ ባወጡት ሪፖርት ከ17 ወራት በፊት ከተቀሰቀሰው ጦርነት ጀምሮ የአማራ ኃይሎች በተቆጣጠራቸውና በሁለቱ ክልሎች ይገባኛል በሚነሳባቸው አካባቢዎች የአማራ ኃይሎች በትግራይ ተወላጆች ላይ የዘር ማጽዳት ዘመቻ ከፍቷል ሲል ይከሳሉ። ክሶቹ ህገወጥ ግድያ፣ የጅምላ እስርና በኃይል መፈናቀልን ይገኙበታል። የሰብአዊ መብት ድርጅቶች የፌዴራል መንግስት ይህ ድርጊት እንዲፈጸም ፈቅዷል አሊያም በተባሉት ወንጀሎች ላይ ተሳትፏል በማለት ክሳቸውን አቅርቧል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የሶማሊያ ጠቅላይ ሚኒስትር ሐሰን ሮበሌ ከሀገሪቱ በአስቸኳይ እንዲወጣ ባዘዛቸው የሶማሊያ ልዩ ተወካይ አምባሳደር ፍራንሲስ ማዴራ ሙሉ እምነት አለኝ ሲሉ ዛሬ ባወጡት መግለጫ አስታውቋል። ሙሳ ፋኪ የጠቅላይ ሚኒስትር ውሳኔ እንዳሳሰባቸው ገልጾ ሆኖም ፕሬዝዳንት ፈርማጆ ውሳኔውን ትክክል አይደለም በማለታቸውና ከህብረቱ ተወካይ ጋር የስራ ትብብራቸውን እንደሚቀጥሉ በመግለጻቸው አመስግናቸዋል ብለዋል። ማዴራ ከኃላፊነታቸው ውጪ ተንቀሳቅሰዋል ተብለው በ48 ሰዓት ውስጥ እንዲወጡ የተሰጣቸው ቀነ ገደብ ትናንት ሌሊት አብቅተዋል። የተባበሩት መንግስታት ድርጅት ከተያዘው ሚያዝያ እስከ ሰኔ ወር 6 ሚሊዮን ሶማሊያውያን ለድርቅ አመጣሽ ከፍተኛ የምግብ እጥረት ሊጋለጡ ይችላሉ ሲል በቃል አቀባዩ ስቲፈን ዱጃሪክ በኩል በሰጠው መግለጫ አስጠንቅቋል። ከዚህ ሳምንት ጀምሮ ለ5.5 ሚሊዮን ሶማሊያውያን የምግብ እርዳታ ለማቅረብ 1.5 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት ገልጠዋል። ሆኖም እስካሁን የተገኘው የገንዘብ ልገሳ ከ4.4% አይበልጥም ተብሏል። ከባዱ ድርቅ የሀገሪቱን 80% የውሃ ምንጮች በማድረቅ ላይ እንደሆነ ዱጃሪክ ተናግሯል። ኬንያ ከአሜሪካ ጓንታናሞ እስር ቤት ከ15 ዓመታት እስር በኋላ በቅርቡ የሚፈታውን ዜጋውን ሙሐመድ አብዱል ማሊክን ለመቀበል ዝግጁነት ላይ እንደሆነች ዴይሊ ኔሽን ዘግቧል።
የመሊክ ጠበቆች መሊክ ወደ ሀገሩ ተመልሶ በሰላም መኖር በሚችልበት ሁኔታ ዙሪያ ወደ ኬንያ ሄደው ከመንግስታት ባለስልጣናት ጋር ተነጋግሯል። መሊክ የአልቃይዳ ተጠርጣሪ አሸባሪዎች በሚታሰርበት ጓንታናሞ 15 ዓመት ቢታሰርም እስካሁን ክስ አልተመሰረተበትም። የእስረኞቹ አጣሪ ቦርድ ማሊክና ሶማሊያዊ ጉሌድ ሐሰን ዱራን ከጓንታናሞ እንዲፈቱ የወሰነው በጥር ወር እንደነበር መረጃው አስታውቋል። ለመስቀል እሮጣለሁ በሚል መሪ ቃል ይካሄዳል ተብሎ የአደባባይ ላይ ሩጫ ሕጋዊ እውቅና የለውም ሲል ዛሬ ባወጣው መግለጫ የአዲስ አበባ ፖሊስ ኮሚሽን አስታውቋል። ፖሊስ ኮሚሽኑ በማህበራዊ መገናኛ ዘዴዎች ጥሪ የተደረገለት የጎዳና ላይ ሩጫ ማሟላት የሚገባውን ሕጋዊ እውቅና ከሚመለከተው መንግስታዊ አካል አላገኘም ብለዋል። የከተማዋ ፖሊስ ይህንን መግለጫ ያወጣው ነገ በከተማዋ ለመስቀል እሮጣለሁ በሚል መሪ ቃል በከተማዋ የጎዳና ላይ ሩጫ እንደማይደረግ በማህበራዊ መገናኛ ዘዴዎች አንዳንድ መረጃዎች መሰራጨታቸውን ተከትሎ እንደሆነ ተገልጿል። ዜናው አብቅቷል። ቸር ያሰማን።